የስራ ዘርፍ ላይ መሰማራት አለባቸው። አንዳንድ ሰው የሚሰራው የስራ ዘርፍ ውስን ነው፣ ወይ ከቤተሰቡ የወረሰው ንግድ ከሆነ ንግድ ላይ ብቻ ነው ትኩረት የሚያደርገው፣ ወይም ገበሬ ከሆነ ግብርና ላይ ብቻ ነው የሚያተኩረው፣ ወይም ደግሞ ተቀጣሪ ከሆነ የመንግስት በለው የግል ድርጅት በለው እዛ ቅጥር ላይ ብቻ ቅጥር ነው የሚፈልገው። ሌላው ደግሞ ምናልባት የእጅ ሙያ ከሆነ የሚሰራው እዛው ሙያ ላይ ብቻ ነው። በሆነ ስራ ዘርፍ ካልተሳካልን ሌላ የስራ ዘርፍ መፈለግ አለብን። ለምን አላህ فامشوا في مناكبها ነው ያለው። አንዳንድ ሰው ደግሞ ከተማ ላይ ዋና ከተማ ላይ የሆነ ስራ ነበር ተበላሸበት፣ እዛው ችግርን ወይም ድህነትን እያማረረ ይኖራል። አይደለም፣ ወደ ገጠር ግባ ወይም ከተማ ቀይር። ምድርን በሙሉ አላህ ለኛ فامشوا في مناكبها ነው። በምድር በሙሉ ተንቀሳቅሰን በተለያየ የስራ ዘርፍና በተለያየ ቦታ ስራ እየሰራን ህይወታችንን እንድንመራ ነው እስላም ያስተማረው። በሌላም በቁርአን አንቀጽ አላህ ስብሐነሁ ወተዓላ ታውቃላችሁ፣ እስላም በአስተምሮቱ አንድም ቀን በቁርአን ውስጥ ሆን አንድም ቦታ ላይ ዛሬ የእረፍት ቀን ነው የሚባል ነገር የለም። አሁን ትልቁ እኛ ችግር ስራ ፈትነት የበዛበት ኢኮኖሚያችንም የወደቀበት ትልቁ ነገር ስራ የመስራት ሞራላችን መውደቁ ነው። ስራ የመስራት የስራ ሞራል እስላም እንዳስተማረው በቁርአን እንደተነገረን አይደለም። የስራ ሞራላችን በጣም የወደቀ ነው። ዛሬ የእረፍት ቀን ነው፣ ዛሬ በዓል ነው፣ ነገም በዓል ነው። በዓመት ውስጥ ያሉትን በዓላቶችን ብንመለከታቸው እነዚህ በዓላቶች ብዙ ስራን ይጎዳሉ። አላህ ስብሐነሁ ወተዓላ በቁርአን ስለ ጁምዓ ቀን እንግዲህ በእስላም የተከበረ ቀን ሳምንታዊ ዒድ የሚባለው ቀን ጁምዓ ቀን ነው። ጁምዓን ቀን አስመልክቶ ይላል فإذا نودي للصلاة من يوم الجمعة فاسعوا إلى ذكر الله። በጁምዓ ቀን ሁለተኛውን አዛን ወደ ሰላት ጥሪ ሲደረግ ፈጥናችሁ ስራውን ትታችሁ وذروا البيع ይላል። እስካሁን ስትገባዩ ነበር ነው፣ ግብይት ላይ ነበርን፣ ስራ ላይ ነበርን፣ ግብርናም ይሁን ቅጥርም ዘርፍ ይሁን ስራ ላይ ነበራችሁ። አዛን ከሰማችሁበት ሰዓት ጀምሮ ግን ወይም ጁምዓ ሲደርስ ስራችሁን ትታችሁ ኑ ወደ ሰላት ይላል። ሰላቱ ካለቀ በኋላስ فإذا قضيت الصلاة فانتشروا في الأرض፣ ሰላቱ ካለቀ በኋላ ምድር ላይ ስርጭት በሉ ይላል። في الأرض ነው ምድር በሙሉ በቃ እዚህም ስራ ፍለጋ፣ እዛም ስራ ፍለጋ፣ እዛም ስራ ፍለጋ በምድር ላይ ተሰራጭታችሁ ስራን ፈልጉ ይላል። وابتغوا من فضل الله ከአላህ የአላህን ትሩፋት ፈልጉ። የአላህን ትሩፋት መፈለግ አለባችሁ ነው። አሁን እኛ ጋር ያለው ብዙ ቦታ የተለመደው በተለይ ጁምዓ ቀን ልክ ሰላት ካለቀ በኋላ فانتشروا في الأرض وابتغوا من فضل الله ቀረና فانتشروا ላጫተራ ነገር ነው የመሰለውና ይህ እኮ የአላህ መመሪያ ነው። በቃ ከጁምዓ በኋላ ስራ ስሩ ነው የተባለው። ወደ ስራ ልንሰማራ ይገባል ነው። ሌላው የስራን እስላም በጣም ያበረታታበት በቁርአን ውስጥ አላህ የነገርበት وأقرضوا الله قرضا حسنا ይላል አላህ። አበድሩ፣ ጥሩ የሆነ ብድርን አበድሩ ይላል። ይህ ብድር